አቦል ዜና ግንቦት 10 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ሱዳን የወረረችው የኢትዮጵያ መሬት በውድም ሆነ በግድ ይመለሳል ሲሉ አቶ ደመቀ መኮንን ተናገሩ። በአዲስ አበባ ከተማ ሁሉም ሕንፃዎች ቀለማቸው ግራጫ እንዲሆን ተወሰነ። 76 ቢሊዮን ብር መንግስት ሳይሰበስብ እንደቀረ ታወቀ። ሰላምን ለማረጋገጥ ጉልበትን እንደ አማራጭ መጠቀም ይቁም ሲሉ ፓትርያርኩ አሳሰቡ። ሱዳን የወረረችው የኢትዮጵያ መሬት በውድም ሆነ በግድ ይመለሳል ሲሉ አቶ ደመቀ መኮንን ተናገሩ። ሱዳን ከኢትዮጵያ ጋር በሚያዋስናት ድንበር በኃይል አልፋ የወረረችው መሬት በየትኛውም መመዘኛ የኢትዮጵያ ግዛት ስለሆነ ይመለሳል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አስታወቁ። አቶ ደመቀ መኮንን ይህን የተናገሩት የውጭ ጉዳይ ሚኒስትርን የ9 ወራት የዕቅድ አፈጻጸም ማክሰኞ ለሕዝብ ተወካዮች ምክር ቤት ሰባተኛ መደበኛ ጉባኤ ባቀረቡበት ወቅት ነው። ምንም እንኳን ከሱዳን ሕዝብ ጋር ያለው የሕዝብ ለሕዝብ ግንኙነት በእጅጉ በኢኮኖሚ የተሳሰረ ቢሆንም፣ ሁለቱ ሀገሮች በሚጋሩት ድንበር ባለ የረዥም ጊዜ የይገባኛል ጥያቄ ችግሩን ለመፍታት የተዘረጋ መንገድ ቢኖርም፣ የኢትዮጵያ መንግስት ከሰሜኑ ኢትዮጵያ ጦርነት ጋር በተያያዘ ፊቱን ወደዚህ ጦርነት ባዞረበት ወቅት ሁለቱ ሀገሮች ዘላቂ መፍትሄ እስኪመጣ ድረስ አክብረውት የቆዩትን መንገድ በመጣስ ወረራ ማካሄዷን ሚኒስትሩ አብራርተዋል። ንብረት ውድመትና ዝርፊያ እንዲሁም ብዙ ጫናዎች ያስከተለ ወረራ ማካሄዷንም ገልጸዋል። ሱዳኖች በወረራ ቦታውን መያዝ ብቻ ሳይሆን የአካባቢውን ዲሞግራፊ ለመቀየር የተለያዩ መሰረተ ልማት ግንባታዎች እያካሄዱ እንደሆነ በመግለጽ ጉዳዩን እንዲያጤኑት በማሳሰብ ኢትዮጵያ ችግሩን ለመፍታት ሰላማዊ መንገድን እንደመረጠች አቶ ደመቀ አስታውቀዋል። ይሁን እንጂ ይህ አልበቃ ብሎ በስደተኛ ስም የገቡና በተለያዩ ቦታ የተሰበሰቡ የአሸባሪው የህወሓት ኃይሎች ሱዳንን መቀመጫቸው አድርገው ወደ ኢትዮጵያ ጥቃት እየሰነዘሩ እንደሆነ አስረድተዋል። ሱዳን ለአሸባሪ ኃይል ድጋፍ ማድረጓና መቀመጫ መሆኗ ኢትዮጵያን የመውጋት ያክል በመሆኑ ሊታረም እንደሚገባ ለሱዳን መንግስት እንደተነገረው አቶ ደመቀ ገልጸዋል። የሱዳንን ወረራ አስመልክቶ የዓለም አቀፉ ማህበረሰብ ምላሽ ምንም እንኳን ጉዳዩ ወደ ግጭት እንዳይገባ የማድረግ ሁኔታ ቢታይበትም፣ ሱዳን በኢትዮጵያ መሬት ላይ ያለአግባብ ወረራ ማካሄዷን ግልጽ አቋምና ውግዘት ማሳየት ላይ ከፍተኛ የሆነ ልግመት እየታየ መሆኑን ጠቁመዋል። በመሆኑም ዓለም አቀፉ ማህበረሰብ የመፍትሄ አካል የሚሆን ከሆነ ይህንን ወረራና ጸብ አጫሪነት የሚያርም እንቅስቃሴ ሊያደርግ እንደሚገባም ተናግረዋል። ችግሩን በሰላማዊ አካሄድ ለመፍታት የተጀመሩ መንገዶች እያሉ ይህ ወረራ አደገኛ ውጤት ሊያስከትል የሚችል በመሆኑ አሁንም ኢትዮጵያ ለሰላማዊ መንገድ በር ከፍታ እየጠበቀች መሆኑን ለሁሉም አካላት መገለጹን አብራርተዋል። በዚህ ሂደት የሱዳን መንግስት የዓለም አቀፍ ሕግና የሁለትዮሽ ስምምነቶችን በመጣስ በጋራ ድንበር አካባቢ ኢትዮጵያን በመውረር ይዞታውን ለማጠናከርና ነባራዊ ሁኔታውን ለመቀየር በመሬት ላይ እያካሄደ ያለውን የግጭት ቀስቃሽ ድርጊቶች በሚመለከት ኢትዮጵያ ያላትን ጽኑ ተቃውሞና ችግሩን በሰላማዊ መንገድ የመፍታት ፍላጎቷን ለተባበሩት መንግስታት ድርጅትና ለአፍሪካ ህብረት ለማሳወቅ እንደተሰራ አቶ ደመቀ ለምክር ቤቱ አስረድተዋል። በአዲስ አበባ ከተማ ሁሉም ህንፃዎች ቀለማቸው ግራጫ እንዲሆን ተወሰነ። የከተማ አስተዳደሩ ውሳኔውን አስመልክቶ የህንፃ ባለቤት ከሆኑ የከተማዋ ባለሀብቶች ጋር ውይይት የጀመረ ሲሆን ከ2 እስከ 3 ወራት ባለ ጊዜ ውስጥ የውሳኔ ማሳያ የሚሆን ሞዴል አካባቢ ለማዘጋጀት አቅዷል። በከተማው ለሚገኙ ህንፃዎች ቀለማቸው ወጥ የሆነ ስታንዳርድ ለማዘጋጀት ላለፈው አንድ ወር ጥናት ሲደረግ መቆየቱን ለሪፖርተር የተናገሩት የከተማዋ ግንባታ ፈቃድና ቁጥጥር ቢሮ ኃላፊ አቶ ስጦታው አከለ በጥናቱ አብዛኞቹ ህንፃዎች ቀለማቸው ምን አይነት እንደሆነ የመለየት ስራ እንደተከናወነ ገልጸዋል። እንደሳቸው ገለጻ የከተማዋ ህንፃዎች ተቆጥረው ቀለማቸው የተለየበት ጥናት አብዛኞቹ ህንፃዎች ግራጫ ቀለም ያላቸው መሆኑን አመላክቷል። ቂርቆስ ክፍለ ከተማን ለማሳያነት የጠቀሱት ኃላፊው በቂርቆስ ከ100 ህንፃዎች ውስጥ ከ30 እስከ 40% የሚሆኑት ህንፃዎች ቀለም ግራጫ ነው ብለዋል። ከዚህ ውጭ ያሉት ቀለሞች አነስተኛ ቁጥር ያላቸውና የተለያዩ መሆናቸውንም ተናግረዋል። መሬት ላይ የሌለ አዲስ ቀለም ብናስቀምጥ የተሰሩት ሁሉም ህንፃዎች እንደገና ቀለም ሊቀይሩ ነው ማለት ነው። ስለዚህ ዋነኛው የትኛው ቀለም ነው የሚለውን ወስደን ቀሪዎቹ ህንፃዎችና ወደፊትም የሚሰሩት በተመሳሳይ ግራጫ ቀለም ሲወሰን ሁሉም ህንፃዎች ሙሉ ለሙሉ ተመሳሳይ ቀለም ይኖራቸዋል ማለት እንዳልሆነ የሚናገሩት ኃላፊው እስከ 30 የሚደርሱ በኮድ የሚለያዩ የግራጫ ቀለም አይነቶች እንዳሉና የህንፃ ባለቤቶች ከነዚህ ውስጥ መምረጥ እንደሚችሉም ገልጸዋል። በዚህም መሰረት ከግራጫ ቀለም አይነቶች ውስጥ የማይካተት ቀለም የተቀቡ ህንፃዎች በሙሉ ቀለማቸውን በግራጫ ቀለም አማራጮች እንደሚቀይሩ አስረድተዋል። ኃላፊው እንደሚናገሩት በከተማ ውስጥ ያሉት ህንፃዎች ቀለም የተዘበራረቀ፣ እርስ በርስ የሚጋጭና ጎን ለጎን ባሉ ህንፃዎች መካከል እንኳን ተቀራራቢነት የሌለው ነው።
ከዚህም በላይ ለአይን እይታና ለጤና ጉዳት ያላቸው መስታወቶችንና አልሙኒየሞችን የሚገጥሙ ባለህንፃዎች መኖራቸውንም አስታውቀዋል። ይህ አይነቱ አሰራር መቅረትና ወጥ በሆነ ስታንዳርድ መመራት እንዳለበት የሚገልጹት ኃላፊው አሁን ያለው አሰራር የከተማዋን የአፍሪካ መዲናነትም ሆነ ዓለም አቀፍ የዲፕሎማሲ ከተማነት የማይመጥን መሆኑን ተናግረዋል። በዓለም አቀፍ ደረጃ ለህንፃዎቻቸው የቀለም ስታንዳርድ ያበጁ ከተሞች እንዳሉ ጠቅሰው የከተማ አስተዳደሩም ይህን ልምድ በአዲስ አበባ ለመተግበር ማሰቡን አስረድተዋል። 76 ቢሊዮን ብር መንግስት ሳይሰበስብ እንደቀረ ታወቀ። መንግስት ባለፉት 9 ወራት ብቻ 76 ቢሊዮን ብር ሳይሰበስብ መቅረቱን ሪፖርተር ዘግቧል። መንግስት ያልሰበሰበው ገንዘብ ከታክስና ከቀረጥ የሚገኝ ሲሆን ከዚህም ውስጥ ትልቁን ድርሻ የያዘው የሀገር ውስጥ ኢንቨስትመንትን ለማበረታታት ከተሰጠ የቀረጥ ነፃ መብትና ለዓለም አቀፍ ድርጅቶችና ለውጭ ሚስዮኖች ከተሰጠ የቀረጥ ነፃ መብት ሊገኝ ይችል የነበረ ነው። መንግስት ዘንድሮ ያልሰበሰበው ገንዘብ ከባለፈው ዓመት ጋር ሲነጻጸር የ16 ቢሊዮን ብር ብልጫ አለው። ሰላምን ለማረጋገጥ ጉልበትን እንደ አማራጭ መጠቀም ይቁም ሲሉ ፓትርያርኩ አሳሰቡ። ብፁዕ ወቅዱስ አቡነ ማትያስ የቅዱስ ሲኖዶሱን ጉባኤ በከፈቱበት ጊዜ እንደገለጹት ሕዝቡን በማስተማርና በመምከር ወደ እርቅና ይቅርታ ማምጣት ይገባል ብለዋል። ይህም ተግባር የሃይማኖት አባቶች ተቀዳሚ ተግባር ሊሆን እንደሚገባም አሳስበዋል። ሀገራዊም ሆነ ሃይማኖታዊ ጥቅምን ለማረጋገጥ ሕዝብን በኃላፊነት የሚመሩት ዓለማውያንም ሆኑ ሃይማኖታውያን ለሰላም መስራት ይጠበቅባቸዋል ያሉት ቅዱስነታቸው ሃይማኖታውያን ለችግሩ ራሳቸውን የመፍትሄ አካልና የሰላም ጠበቆች መሆን እንዳለባቸው ገልጸዋል። በሀገሪቱ የሚታየውን የራስን ማብለጥና የሌላውን ማንጓጠጥ አርመን በፍቅር ለመለወጥ ካልጣርን የሕዝቡን መከራ ማሳጠር አንችልም ሲሉም ተናግረዋል። ሰላምንና አንድነትን ለማረጋገጥ ጉልበትን እንደ አማራጭ መውሰድ መቆም እንዳለበትም አሳስበዋል። የተከሰቱትን ችግሮች በውይይትና በድርድር ለመፍታት ለሚደረገው ጥረት ድጋፍ በመስጠት በጦርነትና በድርቅ እየተጎዱ ያሉ ወገኖችን መታደግ እንደሚገባም አመላክተዋል። በሌላ በኩል በቤተ ክርስቲያን፣ በቤተ ክርስቲያኗ አገልጋዮች እንዲሁም በምዕመኑ ላይ የሚደርሱ ጉዳቶች እየበረቱ መምጣታቸውን ገልጸው ይህም ሊቆም እንደሚገባ አሳስበዋል። ስርዓት አምልኮ የሚካሄድባቸው አደባባዮችን በተመለከተ የሚነሱ ውዝግቦችንም የሚመለከተው አካል አፋጣኝ መፍትሄ ሊሰጠው እንደሚገባም ተናግረዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።